ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለዕለተ ማክሰኞ ሐምሌ 22 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። በመንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ሕዝብ ከጎናችን ይቁም ሲል የተቃዋሚ ፖለቲካ ፓርቲዎች ኮከስ ጥሪ አቀረበ። የኢትዮጵያ ተቃዋሚ ፖለቲካ ፓርቲዎች ኮከስ በሀገራችን ያንዣበበውን አደጋ ለመቀልበስ ዘላቂ ሰላም እንዲሰፍንና መጪው ምርጫ ነጻ፣ ዴሞክራሲና ተአማኒ ይሆን ዘንድ በገዢው ፓርቲ ወይም መንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ሕዝብ የምናቀርበውን ጥሪ እንድትከታተሉን ከጎናችን እንድትቆሙ ሲልም ጠይቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግና የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓን ጨምሮ ስምንት ፓርቲዎችን ያካተተው ኮከሱ ሐምሌ 21 ቀን 2017 ዓ.ም ባወጣውና ለጣቢያችን በላከው መግለጫ ተቃዋሚ ፓርቲዎች መራጩ ህዝብና በነጻነትና ገለልተኝነት ተዋናዮች በምርጫ ሂደቱ ላይ ያለውን እምነት የት እንዳደረሰው በዓለም አደባባይ የተሰጣ ሀቅ ነውም ብለዋል። ኮከሱ በመግለጫው ምርጫ ቦርድ እንደ ተቋም ያለበት የነጻነትና ገለልተኝነት ጥያቄና የገዢውን ፓርቲ ጉዳይ አስፈጻሚነት ክስ በእድሜው እየፈቀደውን የመጣውን ችግር ሳይሆን እየተባባሰ የመጣ ነው ሲልም አክሏል። ይባስ ብሎም ለምርጫው ከዓመት ያነሰ ጊዜ በቀረበት ጊዜ ከግማሽ በላይ ወይም 60% የቦርዱ አባላት በአዲስ መሾማቸውን አክለዋል። በተጨማሪም ይህን በሚያጠናክር መልክ የምርጫ ሕግ ለማሻሻል በሚል ቦርዱ እንደ ነጻ የዴሞክራሲ ተቋም የተቃዋሚ ፓርቲዎችና የባለድርሻ አካላትን የማሻሻያ የትኩረት ነጥቦችን ከማገናዘብ ከተጨባጭ ነባራዊ ሁኔታዎች አንጻር ከመመዘንም ይልቅ በተቃራኒው ተገኝቷል ሲልም ከሷል። ፓርቲዎቹ ከመጪው ምርጫ በፊት የቦርዱ ሕጋዊ አሰራር ተቋማት ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚል ሀሳብ ትርጉም አልባ ይሆናል ሲሉ አስጠንቅቀዋል። በእነዚህ ሁኔታዎችም ነጻ ፍትሐዊ ምርጫ ሊኖር አይችልም ያለው መግለጫው እውነተኛ ሪፎርም ከሌለ በኢትዮጵያ ተአማኒ፣ አካታች፣ ነጻና ዲሞክራሲያዊ ምርጫ ሊኖር አይችልም ብሏል። በመሆኑ ማንም በምንም ምክንያት ከማንም የማይለይ የሀገር ህልውናን የማስቀጠል የጋራ ተግባር ከፊታችን ተደቅኗል ሲል የሚያስጠነቀቀው ኮከሱ፣ ስለዚህም ሁለንተናዊ ቀውስን በቀጠናችን በአህጉራችን አልፎ በዓለማችን የሚደቀነውን ጥፋትና ውድመት አደጋና ስጋትን ለመቀነስ ባለድርሻዎች በሙሉ ያለ ልዩነት ኢትዮጵያ ከዚህ የባሰ አዘቅት ከመክተት አደጋ ለመታደግ በአንድነትና ቁርጠኝነት እንድንነሳ ጥሪያችንን እናስተላልፋለንም ብለዋል። በአዲስ አበባ ከተማ አስተዳደር ስር ያሉ አንዳንድ የክፍለ ከተማና የወረዳ ጽሕፈት ቤት መታጠፋቸው ተረጋገጠ። የከተማው የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በ2017 በጀት ዓመት በከተማ አስተዳደሩ የማዕከል የክፍለ ከተማና የወረዳ አደረጃጀቶች ውጤታማነት ላይ ጥናት ሲያካሂድ በመቆየቱ በጥናቱ መሰረት አንዳንድ አደረጃጀቶች እንዲታጠፉ መወሰኑን ውሳኔውን ለማስፈጸም ቢሮ ከተጻፈው ደብዳቤ ላይ ለማረጋገጥ ተችሏል። በጥናቱ መሰረትም አንዳንድ የክፍለ ከተማና የወረዳ አደረጃጀቶች ላይ ማሻሻያ መደረጉንም ቢሮ አስታውቋል። ማሻሻያውን ተከትሎ ሰራተኞች ቢሮዎቻቸውን እየለቀቁና እቃዎቻቸውንም እያዘዋወሩ መሆናቸውንም ናሁ ቴሌቪዥን የደረሰው ጥቆማ ያስረዳል። በርካታ ባለጉዳዮችም አገልግሎት ለማግኘት ወደ ወረዳ ስንሄድ መደቡ ታጥፏል፣ ክፍለ ከተማ ሂዱ እየተባልን ነው ሲሉ ማስተያየታቸውን ሰጥተውናል። በዚሁ ማሻሻያ መሰረትም በክፍለ ከተማ ደረጃ የኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት ታጥፎ በቡድን ደረጃ በዋና ስራ አስፈጻሚ ጽሕፈት ቤት ስርም ተደራጅቷል። የስራ አስኪያጅ ፑልና የዋና ስራ አስፈጻሚ ሶስት አማካሪ መደቦችም አደረጃጀታቸው እንዲታጠፍ ተደርጓል። በወረዳ ደረጃም ስራ አስኪያጅ ጽሕፈት ቤት፣ መሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት፣ ባህልና ኪነ ጥበብ ጽሕፈት ቤት፣ ቤቶች አስተዳደር ጽሕፈት ቤትና ግንባታ ፈቃድና ቁጥጥር ጽሕፈት ቤት እንዲታጠፉና ስራው በክፍለ ከተማ ደረጃ እንዲከናወን ተደርጓል። የወረዳ ጽዳት አስተዳደር ጽሕፈት ቤትና የከተማ ውበትና አረንጓዴ ልማት ጽሕፈት ቤት በማዋሃድ በከተማ ውበትና አረንጓዴ ልማት ጽሕፈት ቤት የሚከናወኑ ተግባራትን በጽዳት አስተዳደር ጽሕፈት ቤት እንዲከናወኑና የጽሕፈት ቤቱ ስያሜም የጽዳትና ውበት አስተዳደር ጽሕፈት ቤት በሚልም ተደራጅተዋል። እንዲሁም የዋና ስራ አስፈጻሚ አማካሪ አደረጃጀት እንዲታጠፍም ተወስኗል። ውሳኔውም ከሐምሌ ወር ጀምሮ ተግባራዊ እንደሚደረግ የሚያዝ ሲሆን እንዲታጠፉ ውሳኔ የተላለፈባቸው ጽሕፈት ቤቶችና አደረጃጀቶችን መዘጋት መጀመራቸውን ከሰራተኞቹ ለማረጋገጥ ተችሏል። ሰራተኞቹም ከስራ አለመባረራቸውንና የሐምሌ ወር ደመወዝ እንደሚገባልን ተነግሮናል ያሉ ሲሆን ድልድሉ እስኪከናወንም በትዕግስት እንዲጠብቁ እንደተነገራቸው አክለዋል። የቅዱስ ጳውሎስ ሆስፒታል ከ50 ሺህ በላይ ሰዎች ተጠቃሚ የሚያደርግ ነጻ የሕክምና አገልግሎት መስጠት ጀመረ። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ከ50 ሺህ በላይ ሰዎች ተጠቃሚ የሚያደርግ የክረምት ነጻ የበጎ ፈቃድ የጤና ምርመራና የሕክምና አገልግሎት መስጠት መጀመሩን አስታውቋል። ከሐምሌ 21 እስከ ሐምሌ 27 ቀን 2017 ዓ.ም ባሉት 7 ተከታታይ ቀናትም የሚሰጠው አገልግሎቱ ከፍለው መታከም የማይችሉ ከ50 ሺህ በላይ ሰዎች ተጠቃሚ ለማድረግ ታስቦ የተዘጋጀ መሆኑ ተገልጿል። በአገልግሎቱ ማስጀመሪያ መርሃ ግብር ላይ ተገኝተው የመክፈቻ ንግግር ያደረጉት የጤና ሚኒስቴር ዴኤታዋ ወይዘሮ ፍሬህይወት አበበ ኮሌጁ ማህበረሰቡን በዚህ መንገድ በጠናከረ መንገድ ለማገልገል ያለውን ቁርጠኝነት ያሳያል ብለዋል። አክለውም የክረምት ነጻ በጎ ፈቃድ ምርመራና የሕክምና አገልግሎት ተጠናክሮ እንደሚቀጥል ተናግረዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ምክትል ስራ አስፈጻሚ ጀማል ሽፍ በበኩላቸው 50 ሺህ የሚደርሱ ዜጎችን በሰሞኑ የጤና አገልግሎት ነጻ ሕክምና እንዲያገኙ እቅድ መያዙን ገልጸው ለአንድ ሳምንት በሚቆይ የጤና ምርመራ ማንኛውም ሰው አገልግሎቱን ማግኘት እንደሚችልም ጠቁመዋል። በተጨማሪም ለቀዶ ሕክምና ለማግኘት ይጠባበቁ ከነበሩት መካከል በቁጥር 200 የሚደርሱ በዚህ ሳምንት አገልግሎት እንዲያገኙ እንደሚደረግም አመላክተዋል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን። በአፍሪካ የምግብ ዋስትና እጦት መጨመሩን የተባበሩት መንግስታት ድርጅት ሪፖርት ገለጸ። የተባበሩት መንግስታት ድርጅት ሪፖርት የዓለም ረሃብ መቀነሱን ያመላከተ ሲሆን ነገር ግን በአፍሪካ የምግብ ዋስትና እጦት መጨመሩን ባወጣው ሪፖርት አመላክቷል። እንደ አውሮፓውያኑ አቆጣጠር በ2024 የዓለም አቀፍ ረሃብ ለ3 ተከታታይ ዓመታት የቀነሰ ሲሆን ግጭቶችና የአየር ንብረት ድንጋጌዎች በአፍሪካና በመካከለኛው ምስራቅ ቀውሶችን አባብሰዋል ብለዋል። ሪፖርቱ በደቡብ አሜሪካና በህንድ የተሻሻለ የምግብ አቅርቦት ተደራሽነት መጨመሩን አስታውቋል። በተቃራኒው ግን በአፍሪካና በመካከለኛው ምስራቅ አካባቢዎች ከፍተኛ የሆነ የተመጣጠነ ምግብ እጥረትና የአየር ንብረት ቀውስ ማስተናገዱን ተገልጿል። በፈረንጆቹ 2024 የዓለም የረሃብ መጠንም ለ3 ተከታታይ ዓመታት ቀንሷል ሲል አዲሱ የተባበሩት መንግስታት ድርጅት ሪፖርት አመላክቷል። በመሆኑም በ2024 673 ሚሊየን የሚጠጉ ሰዎች ወይንም 8.2% የዓለም ሕዝብ ረሃብ አጋጥሟቸዋል። ይህም እንደ አውሮፓውያን አቆጣጠር በ2023 ከነበረበት በ8.5% ቀንሷል ነው የተባለው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ሰኞ ዕለት በኢትዮጵያ በተካሄደው የተባበሩት መንግስታት የምግብ ስብሰባ ላይ ባደረጉት ንግግር ግጭቱ ከጋዛ ወደ ሱዳንና ከዚያም አልፎ ረሃብን አስከትሏል ብለዋል። ረሃብም ወደፊት አለመረጋጋትና ሰላምን ይጎዳል ሲሉም ተደምጠዋል። በመጨረሻም ጋዛ እውነተኛ ረሃብ እያጋጠማት ነው ሲሉ ፕሬዝዳንት ትራምፕ ገለጹ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲህ አይነት ነገር እንደሌለ ከገለጹ በኋላ በጋዛ እውነተኛ ረሃብ አለ ሲሉም ዶናልድ ትራምፕ ተናግረዋል። እስራኤል በጋዛ ረሃብን እያባባሰች ነው መባሉን ድፍረት የተሞላበት ውሸት ነው በሚል ስለ መስማማታቸው የተጠየቁት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ምንም ነገር አላውቅም፣ ነገር ግን በምስል እየታዩ ያሉ ህጻናት ተርበዋል ሲሉ ገልጸዋል። በስኮትላንድ ከዩኬ ጠቅላይ ሚኒስትር ኬር ስታርመር ጋር በተገናኙበት ወቅትም ትራምፕ በዚያ ምንም ጥሩ ነገር አላደረግንም ሲሉ ተደምጠዋል። የትራምፕ አስተያየትም የተባበሩት መንግስታት የሰብአዊ ኃላፊ ረሃብ ለመታደግ ብዙ ምግብ ያስፈልጋል ካሉ በኋላ የተሰጠ ነው ተብሏል። ኃላፊው ለቢቢሲ እንደተናገሩትም በሳምንቱ መጨረሻ እስራኤል ተጨማሪ እርዳታ ወደ ጋዛ እንዲገቡ የወሰደችው እርምጃ የሚወደስ ነው ብለዋል። ነገር ግን እስካሁንም ጋዛ የደረሰው የሚፈለገውን ያክል አይደለም፣ ከዚህ በላይም ሰብአዊ እርዳታ ያስፈልጋል ብለዋል። እስራኤል በበኩሏ እሁድ ዕለት 120 የጭነት መኪኖችን ወደ ጋዛ እንዲሻገሩ ፈቅዳለች።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ ያለው ነበርኩኝ። ሰናይ ቀን።